ቁስል አተረፍከኝ ከፍለህ
ቃል አንድ ስፍራ አነባለሁ። ዘጸአት መጽሐፍ ምዕራፍ 12 ላይ እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ፣ ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድም ቤት አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤል ማኅበር ጉባኤ ሁሉ ሲመሽ ይረዱት፣ ሲመሽ ይረዱት። ከደሙ ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። ሁለቱን መቃንና ጉበኑን ይቀቡት። በእሳት የተጠበሰውን ስጋውንና ቂጣውን እንጀራውን የዛች ሌሊት ይብሉ። ከመራራ ቅጠል ጋርም ይበሉታል። ጥሬውን በውሃ የበሰለውን አትበሉም። ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋት የቀረውን በእሳት አቃጥሉት እያለ የእግዚአብሔር ቃል እዚህ ዘጸአት 12 ላይ ይቀጥላል። ምን ላወራችሁ ፈልጌ መሰላችሁ? ስለ ፋሲካ ላወራ ፈልጌ ነው። ፋሲካ ለመጀመሪያ ጽንሰ ሀሳቡ የተወራው የተነገረው እዚህ ዘጸአት 12 ላይ ነው። ዘጸአት 12 ላይ እግዚአብሔር ለአብርሃም ቃል በገባው መሰረት አብርሃምም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረ ከተባለ በኋላ እግዚአብሔር በአብርሃም ላይ ቃል ኪዳን ለመግባት አብርሃምም ባረደበት ጊዜ ሁለት ሁለት አድርጎ ከፈላቸው። ሁለት ዓይን ያለው አንድ ዓይን በግራ አንድ ዓይን በቀኝ እያለ እያንዳንዱን ብልት ሁለት ሁለት አደረጋቸውና እግዚአብሔርና አብርሃም መሐላ ሊገቡ ይጠብቁ ነበር ይላል። ይጠብቁ ነበር ይላል። አብርሃምና እግዚአብሔር ቃል ኪዳን ሊገቡ ማለት ነው። በድሮ በእስራኤልና ከእስራኤል በፊት በነበሩ በወግ ስርዓት አንድ ሁለት ሰው ቃል ኪዳን ሲገቡ አንድ በግ ይዞ ይመጣሉ። በጉን ካረዱት በኋላ አራት እግር አለው። የቀኝ እግሩም በአንድ በኩል፣ የግራ እግሩም በአንድ በኩል፣ እያንዳንዱን ብልቶች ሁለት ቦታ ይከፍሉና ሁለት ሰዎች ቃል ኪዳን ሲገቡ በሁለት ቦታ በተከፈለ በግ መሃል ያልፋሉ፣ ወይም በእንስሳት ስጋ መሃል ያልፋሉ። ልክ ቃል ኪዳኑን ያፈረሰ ሰው እንደዚህ እንስሳ ሁለት ቦታ ይክፈለኝ ይላል። ስለዚህ ቃል ኪዳኑን ምን አይልም? አያፈርስም ማለት ነው። አሁን አብርሃም ሰው ነው። አብርሃም ቃል ኪዳን ሊገባ የተዘጋጀው ከእግዚአብሔር ጋር ነው። አብርሃም ሰው በመሆኑ ቃል ኪዳኑን ሊያፈርስ ይችላል። እግዚአብሔር ግን ቃል ኪዳኑን አያፈርስም። ስለዚህ ለአብርሃም እግዚአብሔር ቃል ኪዳንን ሕዝብ ሳይመጣ፣ ዮሴፍ ሳይመጣ፣ ያዕቆብ ሳይመጣ፣ እስራኤል የሚባል፣ ሙሴ የሚባል፣ አሮን የሚባል ሳይመጣ አስቀድሞ እግዚአብሔር ከአብርሃም ጋር ስለ እስራኤልና ስለ ሙሴ ስለ እስራኤል ሕዝብ ቃል ኪዳን የገባበት ስፍራ ዘፍጥረት 15 ላይ ነው። ዘፍጥረት 15 ላይ እግዚአብሔር ከአብርሃም ጋር ቃል ኪዳን ሊገባ ይሄ ወግ የሚያውቁትን ሰዎች እንስሳ ወሰደና አብርሃም ሁለት ቦታ ከፈለው ይላል። ስለዚህ አብርሃምና እግዚአብሔር እንግዲህ አሁን በተከፈለው ስጋ መካከል ሊያልፉ ነው። አብርሃም ሰው ነው፣ እግዚአብሔር ቃል ኪዳኑን አያፈርስም። ስለዚህ እግዚአብሔር አሁን ድንገት አብርሃም እንኳን ቃል ኪዳኑን ካፈረሰ አብርሃም ለሚመጡት ሰዎች ቃል ኪዳኑን ሳያስተላልፍ አብርሃም እንደታረደው እንስሳ ሁለት ቦታ ሊከፈል ነው። ስለዚህ እግዚአብሔር የአብርሃምን ቦታ ቃል ኪዳን ሊገባ ፈለገና አብርሃም ላይ ከባድ እንቅልፍ ጣለበት ይላል። አብርሃም ላይ ከባድ እንቅልፍ ጣለበት ይላል። አብርሃም ተኛ። ልክ አብርሃም ሲተኛ አብርሃም እንቅልፉን ለሽ ሲል እግዚአብሔር ግን በአብርሃም ቦታ በእሱም ቦታ ሆነና በቃል ኪዳኑ መካከል አለፈ። እግዚአብሔር ሆነ በቃል ኪዳኑ መካከል አለፈ። ስለዚህ አብርሃምም ከነበረው ከድሮ ታሪኩ ከእግዚአብሔር ጋር ምን ሆነ? አለፈ ማለት ነው።
ስለዚህ የፋሲካን ጽንሰ ሐሳብ ፋሲካ የሚለውን ነገር የተመለከትነው ዘጸአት 12 ላይ ነው። ነገር ግን እግዚአብሔር ቃል ኪዳንን ያደረገው ዘፍጥረት 15 ላይ ነው። የፋሲካ ጽንሰ ሐሳብ የነበረው ዘፍጥረት 15 ላይ ነው ማለት ነው። ዘፍጥረት 15 ላይ እግዚአብሔር አደረገ፣ አብርሃምን እረድ አለው። አረደና ሁለት ሁለት ቦታ ከፈለው ይላል። እግዚአብሔር ምን አለ? አንተ አለ ዘሮች ከ400 ዓመት በኋላ ከባርነት ምን ያሉ ይወጣሉ። ስለዚህ ፋሲካ የሚለው ነገር የጀመረው ዘፍጥረት 15 ላይ ነው እንጂ ዘጸአት 12 ላይ አይደለም ማለት ነው። ሰዎች ምን ይሆናሉ? ዘሮች ካንተ በኋላ የሚመጡት እነ ሙሴ፣ እነ ያዕቆብ፣ እነ ዮሴፍ የሚባሉ የሚወልዷቸው ሰዎች የሚወጡበት ዓመት መች ነው አለው? ከ430። ነገር ግን እስከዚያ ምን ይሆናሉ? በባርነት ይያዛሉ አለ። በባርነት ይያዛሉ አለ። ከዛ በኋላ ግን ከባርነት ይወጣሉ። እንዴት ነው ከባርነት የሚወጡት? በታረደው ቃል ኪዳን በተደረገው። ሁሌ ቃል ኪዳን ሲደረግ ደም አለ ማለት ነው። ዘጸአት 12 ላይ ይመጣና የእስራኤል ሰዎች ከባርነት እንዲወጡ እግዚአብሔር ምን አደረገ ካላችሁኝ ማለት ነው፣ እግዚአብሔር ለእያንዳንዱ ለእስራኤል ቤት ጠቦት ይታረድ፣ በግ ይታረድ አለ። ስለዚህ በግ ሲታረድ ደግሞ አለ ደሙ ምን ይሁን አለ? በበሮቻችሁ ሁለቱ መቃንና በምን ላይ ይሁን አለ? በጉበኑ ላይ ይሁን አለ። ልክ የእያንዳንዳችን ቤት አሁን በር ሲባል ሁለት መቃን አለ፣ አንድ ምን አለ? ጉበን አለው ማለት ነው። ሁለት መቃንና አንድ ጉበን ሲገናኙ ምን ይሆናሉ? በ የሚል ፊደል ይፈጥራሉ። በ የሚል የአማርኛ ፊደል ይፈጥራሉ። ለመጀመሪያ ጊዜ ሕይወት የሚለው ቃል የተጻፈው ዘፍጥረት 2 ላይ ነው። እግዚአብሔርም ከምድር አፈር ሰውን አበጀው ይላል። ከዚያስ በአፍንጫውም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ the breath of life፣ life የሚለው ካዬ ይለዋል የዕብራይስጡ ቃል። ካዬ ማለት ሲጻፍ በፊደል ነው፣ በፊደል ነው። ስለዚህ በር ላይ ነው ህይወት የተቀባው። ስለዚህ ህይወት መውጫ ላይ ነው የሚቀባው። ስለዚህ ህይወት ማለት ሲወጡ ነው ህይወት የሚገኘው። አብርሃምና እግዚአብሔር ቃል ኪዳን ሲያደርግ እግዚአብሔር አለፈ ይላል። Pass አደረገ። ፋሲካ ማለት pass over ማለት ነው። እግዚአብሔር ምን ሆነ? Pass አደረገ፣ አለፈ። ስለዚህ እስራኤላውያን ካሉበት፣ ከተቀመጡበት፣ ከተኙበት፣ ከበሉበት ስፍራ እንዴት ይወጣሉ ሲባል በበር ነው የሚወጡት። ቤቱ ጋር ነው የሚወጡት፣ በበር ነው የሚወጡት። ስለዚህ በር ማለት ህይወት ማለት ነው። ህይወት የተቀባ በር ላይ ነው። በር ማለት ሁለት መቃንና አንድ ምን አለው? ጉበን አለው። በ ነው። ስለዚህ በዕብራይስጥ ቃል በ ማለት ህይወት ማለት ነው። ህይወት ማለት ነው። ነገር ግን እስራኤላዊ ለምልክት ህይወታቸው የሆነው የታረደው ውስጥ የበሉት ምን ነው? በግ ነው። ስለዚህ ፋሲካ ማለት ማለፍ ማለት ነው። መሸጋገር ማለት ነው። ትቶ መሄድ ማለት ነው። ፋሲካ ማለት የነበርክበትን ህይወት መርሳት ማለት ነው። ስለዚህ አብርሃም ከአባቱ ቤት ሲወጣ ረስቶ ወጣ፣ ትቶ ወጣ። ታስታውሳላችሁ? ለአብርሃም ፋሲካ ነው የሆነለት። እግዚአብሔርም ዘፍጥረት 12 ላይ አብርሃምን ምን አለው? እኔ ወደማሳይ ስፍራ ካለህበት፣ አረ ካለህበት እኔ ወደማሳይ ምን ትተህ ውጣ አለው። የአባትህን ቤት ንብረት ትተህ፣ ወገኖችህን ትተህ፣ ሁሉንም ተለይተህ እኔ ወደማሳይበት ስፍራ ውጣ አለው። አይታችኋል? ውጣ ማለት pass ማለት ነው። እለፍ፣ የአባትህን ነገር እለፍ፣ ጣዖቶቹን እለፍ፣ የህይወትህን ዘይቤ ተወውና ውጣ አለው። እግዚአብሔር ለአብርሃም ፋሲካን አደረገለት፣ ውጣ አለው፣ ቃል ኪዳን አደረገለት። በምን? በስጋና በደም ማለት ነው። ስለዚህ ለእስራኤላውያንም ደግሞ ውስጥ የበሉት በር ላይ የተቀባው ደም ውስጥ ገብቶ ሰዎች ከውጪ ውስጥ ገብቶ እንዳይረብሻቸው ደሙ ምን ይል ነበር? ይከላከልላቸው ነበር ማለት ነው። ለምሳሌ ህይወት ባለበት ስፍራ ሞት ክልከላ ነው። ሞት አይምጣ አይባልም። የህይወት መኖር ሞትን ከልክሎታል። አንድ ሰው ማለት ነው በጊዜ ከተገኘ ማርፈድን ከልክሎታል ማለት ነው። ስለዚህ አላረፍድም ማለቱ አይደለም። ያ የማያስረፍደው ምኑ ነው? በጊዜ መምጣቱ ነው ማለት ነው። ማርፈድን የሚያስከለክለው ማለት ነው። ማታን የሚከለክለው የጠዋት መምጣት ነው እንጂ ማታን ና ብሎ መጥራት አይደለም። ስለዚህ እያንዳንዱ ነገር ህይወት በውስጣችን ከገባ ሞት ተከልክሏል። ያለፈው ታሪካችን የቆመው አዲስ ታሪክ ስለተጀመረ ነው። ስለዚህ የእስራኤላውያን ከግብፅ መውጣት ወደ እስራኤል መግባት የሆነላቸው በአዲሱ የህይወት ዘይቤ ነው ማለት ነው። በምንድን ነው የወጡት ካላችሁ በደምና በስጋ ወጡ። ስለዚህ ፋሲካ ማለት ያለፈውን ታሪክ መርሳት ማለት ነው። ለዛ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሲናገር የእግዚአብሔር ቃል ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል ማለት ነው። ስለዚህ አሮጌው ነገር እንዲያልፍ ያደረገው የአዲስ ነገር መምጣት ነው ማለት ነው። የአሮጌው ነገር መረሳትን ያስረሳው የአዲስ ነገር ማስታወስ ነው ማለት ነው። ስለዚህ የክርስቶስ መምጣት ለኛ ለእስራኤልና ለእስራኤላውያን የታረደውን በግ አስረሳም ማለት ነው። ስለዚህ አሁን ደሙ የልባችን በር ላይ ተቀባ። ሕይወት ያለው ደም ውስጥ ነው። ስለዚህ እግዚአብሔር በደሙ በኩል የራሱን ሕይወት ቀባም ማለት ነው። የበጉን ማንነት ያስረሳው የእግዚአብሔር በግ መታረድ ነው ማለት ነው። የእግዚአብሔር በግ መታረድ ነው። ስለዚህ ኢየሱስ ክርስቶስ በሽታን ሲያቆም ሕይወትን ሰጥቶን ነው፣ ጤንነትን ሰጥቶን ነው። ስለዚህ የበሽታ አለመምጣት የሚታወቀው ጤንነት የሚባለው ነገር በውስጣችን ሲመጣ ነው ማለት ነው። ቅድም እንዳልኳችሁ መውጣት ካለ መቅረት የሚባለው ነገር ይቀራል ማለት ነው። ስለዚህ ሰው ከቤቱ ከወጣ ውስጥ ቀርቷል አይባልም። ለምን? ሰውዬው ወጥቶ ውጪ ነው ያለው። ስለዚህ ቤት ውስጥ ማን አለ? ቤቱ ብቻ ነው ያለው ማለት ነው። የነበሩበት ነገር ነው ያለው። ሰው ያንን ቤት ጥሎ ሲወጣ ምን ሆኗል? ውጪ ነው ያለው። ስለዚህ የመቅረት ህይወት የሚያበቃው የመውጣት ህይወት ሲመጣ ነው። የበሽታ ህይወት የሚያበቃው ጤንነት ሲመጣ ነው። ኢየሱስ ክርስቶስ ደግሞ በፋሲካ ቀን ምን አደረገ ካላችሁኝ ማለት ነው፣ በቤቱን ዘጉና ምን አደረገው? ጽዋንና እንጀራን ተካፈሉ ይላል። ፋሲካን አዘጋጁልኝ አላቸው። ፋሲካን ባዘጋጁ ቀን ኢየሱስ ክርስቶስ ይሄኛው ስለ አዲስ ኪዳን የሚፈሰው የኔ ደም ነው አላቸው። ይሄኛው ስለ አዲስ ኪዳን የሚፈሰው ምን ደሜ ነው አላቸው። ይሄኛው በአዲስ ኪዳን የሚቆረሰው የኔ ስጋ ነው አላቸው። ሰዎቹ ስጋውን በሉ። ፋሲካ ሁሌ ፋሲካ የሚደረገው በግ ቁጭ ብሎ ከሚበሉ ሰዎች ጋር አይበላም። እሱ ራሱ የሚበላ ነውና አይበላም። እሱ ኢየሱስ ክርስቶስ ፋሲካን ባደረገ ጊዜ እኔ ከዚህ ጽዋ አልጠጣም አላቸው፣ አልበላም አላቸው። ለምን? የሚበላ ቆሞ ከእነሱ ጋር ቁጭ ብሎ አይበላማ። ለምን? እሱ ራሱ ምግብ ነው፣ እሱ ራሱ መጠጥ ነው። ስለዚህ የተዘጋጀው ምግብ ራሱን አይበላም እና ለሌሎች የሚበላ ይሆናል ማለት ነው። ስለዚህ በፋሲካ ቀን እስራኤላውያን በጉን በሉት፣ ደሙን ቀቡት ይላል። ኢየሱስ ክርስቶስን በፋሲካ ቀን ማለት ነው እኔ ከዚህ አልበላም አላቸው። ለምን? ራሱ ሊበላ ስለመጣ ማለት ነው። ልክ ኢየሱስ ክርስቶስ ፋሲካውን አንስቶ ሲሰጣቸው፣ የራሱን ስጋ የራሱን ደም ሲሰጣቸው ማለት ነው፣ በውጪ ያሉ ሰዎች እነሱ ሊረብሹ ወደ ውስጥ አልገቡም። ለምን ሲባል ውስጥ ያለው ደም ነው። ስለዚህ ደም ማለት በር ላይ ያለ ዘብ ማለት ነው። በር ላይ ያለ ዘብ ማለት ነው። ስለዚህ ይጠበቃሉ ማለት ነው። ማንም አይረብሻቸውም። ብቻቸውን ይሰናዳሉ፣ ብቻቸውን ምግቡን ይበሉታል ማለት ነው። ስለዚህ ፋሲካ በሆነ ጊዜ ማለት ነው ዝም ብለን በምግብና መጠጥ ብቻ እንድንጠጣ አይደለም። ነገር ግን እኛ ከክርስቶስ የተካፈልነው ሕይወት ማለት ነው ከሰማይ የመጣ heavenly ሕይወት ስለሆነ ምድር ላይ ያንን ሕይወት ለመግለጥ ነው የመጣ ነው። እኛ ጤንነትን ከእግዚአብሔር ተቀብለናል። ብልጽግናን ከእግዚአብሔር ተቀብለናል። ሰላምን ከእግዚአብሔር ተቀብለናል። ፍቅርን ከእግዚአብሔር ተቀብለናል። መጥላት አንችልም እኛ። ስለዚህ እግዚአብሔር የሰጠን ሕይወት ምድር ላይ manifest እንድናደርገው እኛ የክርስቶስ አምባሳደር ሆነን በፋሲካው በኩል ይህንን ተደርገናል። ስለዚህ ኢየሱስ ክርስቶስ ከሙታን ሲነሳ፣ አሁን አንድ ነገር ወደ ኋላ ተመልሼ ላስታውሳችሁ። እስራኤላውያን ልክ የፋሲካን በግ ከበሉ በኋላ አልተራቡም ይላል። ከመብላታቸው የተነሳ ማለት ነው እግራቸው አላበጠም ይላል። ከመብላታቸው የተነሳ ማለት ነው ጫማቸው እንኳን አላለቀም አላረጀም ይላል። ከእስራኤላውያን ማለት ነው የሕግ መጽሐፍ እስከሚሰጣቸው ድረስ አንድ ሰው እንኳን አልሞተም። ፀሐይ በቀን ሌሊት በብርድ በምንም ነገር አይጠቁም ነበር። ከምን የተነሳ ካላችሁ ከበሉት በግ የተነሳ፣ ከበሉት ፋሲካ የተነሳ ጫማቸው እንኳን እግራቸው ላይ ያለው ጫማ አያረጅም፣ እግራቸው አያብጥም፣ ልብሳቸው አያረጅም ይላል። ስለዚህ ሁሉ አዲስ እንደሆነ ይቀጥላል። ከምኑ የተነሳ? ከበጉ ስጋ የተነሳ፣ ከበጉ ስጋ የተነሳ። ከምኑ የተነሳ? ከበጉ ስጋ የተነሳ ማለት ነው። ስለዚህ ያ በግ ከተበላ በኋላ ድጋሚ አልተነሳም በጉ። በጉ ትንሣኤ ሆኖ የቀረው በሰዎቹ ሰውነት ውስጥ ነው።
ስለዚህ የበጉ ታድሶ ጫማቸው ላይ ይታወቅ ነበር። የበጉ ታድሶ ልብሳቸው ላይ ይታወቅ ነበር። የበጉ ታድሶ ማለት ነው ሰውነታቸው ላይ ይታወቅ ነበር። በረሃባቸው ላይ ይታወቅ ነበር። ኢየሱስ ክርስቶስ እንዲህ አለ መጣና ከኔ የሚበላ ለዘላለም አይራብም አላቸው። እስራኤላውያን በጉ ሲበሉ አልተራቡም ነበር። ከኔ የሚጠጣ ለዘላለም አይልም አይጠማም አላቸው። በጉ በሰውነታቸው ትንሣኤ ሆኗል። የኢየሱስ ክርስቶስ ትንሣኤ ግን ይለያል። ለ40 ዓመት አይደለም ውስጣቸው የተቀመጠው ኢየሱስ ክርስቶስ ማለት ነው። ልክ ሲቀብሩት ኢየሱስ ክርስቶስ ማለት ነው ሰውነት ውስጥ የሚቀመጠው ለዘለዓለም ነው። ለዘለዓለም ነው። ኢየሱስ ክርስቶስ ማለት ነው ከበጉ ይለያል። ከዛኛው በግ ያኛው በግ ታረደና ሞቶ ቀረ። ይሄኛው በግ ግን በሶስተኛው ቀን የሞትን ጣር አጥፍቶ የሲኦልን ድምፅ አጥፍቶ ኢየሱስ ክርስቶስ የሲኦልን መክፈቻ ተቀብሎ ዳግመኛ በሶስተኛ ቀን ከሙታን ተነሳ ይላል። ከሙታን ተነሳ ይላል። ስለዚህ እኛ ደግሞ አሁን በፋሲካ ምን እናስባለን ካላችሁኝ ማለት ነው ሞትን በሚመስል ሞት ከእሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእሱ ጋር እንተባበራለን ሮሜ 6 ላይ ማለት ነው። ስለዚህ እኛ አሁን ኢየሱስ ክርስቶስ ዳግመኛ ላይሞት መሞትን አንድ ጊዜ ሞቷል። ለእግዚአብሔር ግን ሕያው ሆኖ መኖርን ለዘላለም ይኖራል። ስለዚህ አሁን እኛ ለኃጢአት የሞትን ለእግዚአብሔር ለዘላለም ሕያዋን ሆነን ለመኖር ራሳችንን እንቆጥራለን። ራሳችንን ምን እንላለን? እንቆጥራለን ማለት ነው። ስለዚህ ፋሲካ ማለት ከአሮጌ ሕይወት ወደ አዲስ ሕይወት መሻገር ማለት ነው። ፋሲካ ማለት ከሚያልቅ ነገር ወደማያልቅ ነገር መምጣት ማለት ነው። ስለዚህ ሰዎቹ ማለት ነው 660,000 የሚሆኑ እስራኤላውያን ከወጡ በኋላ በራሳቸው ጥፋት በራሳቸው ማጉረምረም ምድረ በዳ ላይ አለቁ። ከነኛ ትውልድስ ሁለት ትውልድ ብቻ እስራኤልን ወረሰ፣ ከነዓንን ወረሰ። አሁን ግን እንደዛ አይደለም። እግዚአብሔር የጥፋቱን መዓት መስቀል ላይ ስለጨረሰው ማለት ነው ክርስቶስ ኢየሱስን ያመነ ሰው ሁላ ለዘላለም ወደ አዲሲቷ ከነዓን ይገባል። ከበጉ ስጋና ከበጉ ደም የተነሳ የወጣ ሁሉ ይገባል። የወጣ ሁሉ ምድረ በዳ ላይ አይቀርም። ምክንያቱም ትስስሩ ደም ነው። ኢየሱስ ክርስቶስ ደሙ የእግዚአብሔር ደም በክርስቶስ በኩል ወደ ሕይወታችን መፍሰስ ሲጀምር እኛ የእግዚአብሔር ወንድም ሆነናል። እኛ የእግዚአብሔር ልጆች ሆነናል። እኛ የኢየሱስ ወንድም ሆነናል። ኢየሱስ እግዚአብሔር ነው ራሱ። ስለዚህ ወንድሞች ሆነናል እኛ ማለት ነው። የክርስቶስ ወንድሞች ሆነናል፣ ቤተሰብ ሆነናል። ስለዚህ ስለ ደሙ ትስስር እግዚአብሔር አንድ ልጅ ሳይሆን ብዙ ልጆች ስላለው ወደ አዲሲቷ ኢየሩሳሌም ምን ብሎናል? አስገብቶናል። ስለዚህ ምድር ከነበርነው ከምንኖርበት ስፍራ አሁን ወዴት ገብተናል? ወደ ሰማይ ገብተናል። መግባት ስፍራ መቀየር ማለት ነው ፋሲካ ማለት። ፋሲካ ማለት ስፍራ መቀየር ማለት ነው። የዘላለም ሕይወት ማለት ለዘላለም መኖር ማለት መኖር ሳይሆን የዘላለም ሕይወት ማለት የእግዚአብሔርን ሕይወት መኖር ማለት ነው። ቅድም ብያችኋለሁ። በር ላይ ደም ተቀባ። የበር ቅርጽ ደግሞ የሕይወት ምልክት ነው። ስለዚህ ደም ማለት ሕይወት ማለት ነው። የእግዚአብሔር ሕይወት ያለው ደም ውስጥ ነው። የእግዚአብሔር ሕይወት ያለው ፋሲካ ውስጥ ነው። ፋሲካ ማለት ከዘላለም ሞት ወደ ዘላለም የእግዚአብሔር ሕይወት መሻገር ማለት ነው። ስለዚህ የደሙን ኃይል የተቀበለ ሰው ሁላ በፍጥነት ወደ እግዚአብሔር ሕይወት ሮጦ ይገባል። የስጋውን ማንነት የተቀበለ ሁላ በሙላት ወደ እግዚአብሔር መቅረብ ይችላል። ስለዚህ ፋሲካ ማለት ከዘላለም ሞት ወደ ዘላለማዊ የእግዚአብሔር ሕይወት መሸጋገር ማለት ነው። ስለዚህ ፋሲካችን ኢየሱስ ታርዶልናል። ኢየሱስ ክርስቶስ አሁን እንደታረደ ሆኖ አይገኝም። ኢየሱስ መታረድን አልፎታል። ስለዚህ መታረድ ሲያልፍ ለኢየሱስ ራሱ ፋሲካ ሆኗል፣ ማለፍ ሆኖለታል ለኢየሱስ ራሱ። ለመጀመሪያ ጊዜ በአዲስ ኪዳን አቆጣጠር ከሙታን የተነሳ አዲስ ፍጥረት ራሱ ኢየሱስ ነው። ራሱ ኢየሱስ ነው። ለመጀመሪያ ጊዜ በአዲስ ፍጥረት በአዲስ ኪዳን ለመጀመሪያ ጊዜ ከሙታን የተነሳ አዲስ ፍጥረት የሆነ አዲስ ክህነትን የጀመረ ራሱ ኢየሱስ ነው። ስለዚህ ፋሲካ ራሱ በፋሲካው በግ ነው ፋሲካ የተደረገው በመጀመሪያ ጊዜ ማለት ነው። ለኢየሱስ ፋሲካ ሆኖለታል። ለኢየሱስ ራሱ ከምን ከሙት ወደ ምን ወደ ትንሣኤ ተሻግሯል። ስለዚህ ኢየሱስ ፋሲካን ባያደርግ ለእኛ ፋሲካ አይሆንልንም። ለመጀመሪያ ጊዜ ራሱ በአዲስ ኪዳን ፋሲካ የሆነለት ለማን ነው? ለኢየሱስ ነው ማለት ነው። ስለዚህ ኢየሱስ የሞትን ጣር አንስቶ ወደ ትንሣኤው ተሻግሯል። ስለዚህ ኢየሱስ ሲታረድ በግ ነበር።
ኢየሱስ ትንሣኤውን ኃይል ሲቀበል ግን አንበሳ ነው የሆነው። ስለዚህ ለኢየሱስ ከበግ ወደ አንበሳ መሻገር ሆነለት። ስለዚህ ፋሲካ መሻገር ከሆነ ለኢየሱስ ምን ሆኗል? ከበግነት ወደ አንበሳነት መሻገር ሆኖለታል። አንተ ደግሞ የትንሣኤውን ኃይል ተቀብለሃል። ስለዚህ የፋሲካን በግ የበላ ሁላ፣ ደሙን የጠጣ ሁላ አሁን አንተም ወደ አንበሳነት ተሻግረሃል። ስለዚህ በአንበሳነት ባህሪ ትራመዳለህ፣ ትሄዳለህ፣ ትወርሳለህ፣ ሙሉን ነገር ትገዛለህ። ስለዚህ የትንሣኤው ኃይል አንተ ውስጥ አለ ማለት ነው። ከአለመቻል ወደ መቻል ማለት የሚያስችለው ደግሞ የትንሣኤው ኃይል ነው ማለት ነው። ስለዚህ ፋሲካችን ኢየሱስ ታርዶልናል፣ ሻሎም ሆኗል። በጌታ በኢየሱስ ክርስቶስ ስም ሁላችሁም ባላችሁበት ስፍራ ፋሲካ እንዲሆንላችሁ፣ አንድ ቀን ሳይሆን 365 ቀን ፋሲካ እንዲሆንላችሁ፣ የህይወታችሁ ለውጥ እንዲጀምር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የትንሣኤው ኃይል እንዲያገኛችሁ በኢየሱስ ስም እጸልያለሁ። ጳውሎስ እንዲህ አለ፣ እኔ የትንሣኤውን ኃይል አውቅ ዘንድ አለ በሞቱ እንኳን ልመስለው እወዳለሁ አለ። ለምን ሲባል ሲነሳ የትንሣኤው ኃይል ምን ያህል እንደሆነ ሊያውቅ ማለት ነው። በጌታ በኢየሱስ ስም በእያንዳንዱ ህይወታችሁ ላይ ትንሣኤ እንዲሆን፣ በትዳራችሁ ላይ ትንሣኤ እንዲሆን፣ በስራችሁ ላይ ትንሣኤ እንዲሆን፣ በአስተሳሰባችሁ ላይ ትንሣኤ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ፋሲካ ይሁንላችሁ። አሜን።
ፍቅርን አሳየኸኝ ራስህን ለቀ ሆነ ከነፍስ ውጪ በፈቃድ ተገለ ቅን ደጉ ታመም የዋ ስቃይ ገባ ፍቅር ተገደል ሕይወቴን።